በዓለም ዙሪያ ያላችሁ ወገኖች በያላችሁበት ቦታ የጌታ ጸጋ ይበዛላችሁ ዘንድ የዘውትር ምኞቴና ጸሎቴ ነው። ይሄ አምስተኛው ቀን ነው። የዛሬውን መልእክት ይዤ የመጣሁት መብራቱ ማዴቦ ነኝ ከሜልበርን አውስትራሊያ። የመንፈስ ቅዱስ ስራ ነው እያየን የቆየ ነው። በዛሬው አምስተኛው ቀን የመንፈስ ቅዱስ ስራ በቃል ኪዳን የሚለውን ነው። የመንፈስ ቅዱስ ስራ በቃል ኪዳን ወይም ደግሞ ቃል ኪዳንን covenant በሚለው ላይ ነው። ራሳችንን ለጸሎት ዝቅ እናድርግ። ሰማይና ምድርን በቃል የፈጠርክ ቅዱስ እግዚአብሔር አምላካችን ሆይ፣ አስቀድመህ የነበርክ አሁንም ያለህ ወደፊትም የምትኖር ቃልህ የማይለወጥ ዘላለማዊ የሆንክ አምላክ ስለ ማንነትህ እናመሰግናለን። ስለሰጠህንም ክብር፣ ፍቅርና እውነት እናመሰግናለን። በዚህ መኖር እንድንችል እርዳን። ኃጢአት በደላችንን ይቅር በለን። በመካከላችን ተገኝተህ አስተምረን። በጌታ በኢየሱስ ስም አሜን። እግዚአብሔር ሰውን ከፈጠረ በኋላ በአምሳሉ በመልኩ እንደ ምሳሌው ከፈጠረ በኋላ አዳምና ሔዋን መልካም የሆነ ግንኙነትና ጊዜ ነበራቸው ከእግዚአብሔር ጋር። ነገር ግን ኃጢአት መጣ። ኃጢአት ሲመጣ ሁሉን ነገር አበላሸ። እግዚአብሔር አዳምና ሔዋንን የሰውን ፍጡር የሰውን ልጅ በኃጢአት እንዲጠፋ አልፈለገም። ምክንያቱም እግዚአብሔር ፍቅር ነው። እግዚአብሔር ዓለምን ወዷልና ነው፣ እንዲሁ ወዷልና ያለምንም ምክንያት የሚወደድ ነገር ስላለን ሳይሆን እርሱ ራሱ ፍቅር ስለሆነ ባህሪው ነው፣ እርሱ ማንነቱ ነው ፍቅር። ያ ፍቅር አስገድዶት ዓለም ሳይፈጠር ይላል አንደኛ ጴጥሮስ ምዕራፍ 19 ቁጥር 20 ላይ፣ ዓለም ሳይፈጠር የተዘጋጀው ሊታረድ የተዘጋጀው በግ ነው የሚለው ጴጥሮስ። ክርስቶስ አስቀድሞ የተገባልን እኛ ሳንፈጠር የተገባልን ቃል ኪዳን ነው። ነገር ግን ያ ቃል ኪዳን ጊዜው በደረሰ ጊዜ ወደዚህ ምድር መጣ። ያ ቃል ኪዳን አስቀድሞ ሳንፈጠር የነበረ ነው። ያንን ቃል ኪዳን አዳም ኃጢአት በሰራ ጊዜ እግዚአብሔር ወደ ምድር ዝቅ ብሎ አዳምና ሔዋን ባሉበት ወደ ወረዱበት ወደ አዘቅቱ ወደ ኃጢአት አዘቅት ወደ እነሱ ወርዶ ይህንን ቃል ኪዳን ለመጀመሪያ ጊዜ ለሰው ልጅ ሲናገር እንሰማለን። ምዕራፍ 3 ዘፍጥረት ምዕራፍ 3 ቁጥር 15 ላይ በአንተና በሴቲቱ መካከል በዘርህና በዘሯ መካከል ጠላትነትን አደርጋለሁ፣ እርሱ ራስን ይቀጠቅጣል፣ አንተም ሰኮናውን ትቀጠቅጣለህ። ይህ ክርስቶስ እንዴት እንደሚሞትና ከዛ በኋላ እንዴት ድል እንደሚነሳ የሚናገር ጥቅስ ነው። አዳም ይህንን በትክክል አስተውሎታል። በየጊዜው ልጅ በወለዱ ጊዜ አዳምና ሔዋን ምናልባት ይህ ይሆን የሚመጣው ተስፋ ቃል የተገባው ቃል ኪዳን የተገባው ይህ ይሆን እያሉ ያስቡ ይሆናል ብዬ አስባለሁ። የመጀመሪያው ቃል ኪዳን አስቀድሞ እግዚአብሔር የገባው ለአዳም ለመጀመሪያ ተነገረ። ይህ ቃል ኪዳን እንደገና ለአብርሃም ሲደገም እናያለን። ለዘመናት እግዚአብሔር ቃል ኪዳኑን በየጊዜው ለሕዝቡ ሲናገር እናያለን። በዘፍጥረት 22 ቁጥር 18 ላይ አብርሃም እንደገና ተመሳሳይ ነገር ይደግማል። 22 ቁጥር 18 ላይ የምድር አሕዛብ ሁሉም በዘርህ ይባረካሉ ይላል። የምድር አሕዛብ ሁሉ በዘርህ ይባረካሉ። ለአዳም የተናገረውን ነው አሁንም የደገመው። እግዚአብሔር ከሰው ልጅ ጋር ያለው ቃል ኪዳን አንድ ነው። እርሱ በዘሩ በልጁ በኢየሱስ ክርስቶስ እንደሚባርከን፣ እንደሚያድነን፣ እንደሚቀድሰን፣ እንደገናም ወደ መጀመሪያው እንደሚመልሰን፣ ለመንግስቱ ገጣሚዎች እንደሚያደርገንና ለመንግስቱ እንደሚያደርሰን ያን ሁሉ ነገር በክርስቶስ ተጀምሮ በክርስቶስ የሚያልቅ መሆኑን የሚናገር ቃል ኪዳን ነው ይሄ። በዘፍጥረት 17 ላይ 17 ቁጥር 7 ላይ እግዚአብሔር ለአብርሃም ይናገራል። እንደገና እያሰፋ የበለጠ ግልጽ እያደረገለት ነው የሚሄደው። ቃል ኪዳኔንም በእኔና በአንተ መካከል ካንተም በኋላ ከዘርህ ጋር በትውልዳቸው ለዘላለም ኪዳን አቆማለሁ፣ ላንተና ካንተ በኋላ ለዘርህም አምላክ እሆን ዘንድ ይላል። በእንግድነት የምትኖርባትን ምድር የከነዓን ምድር ሁሉ ለዘላለም ግዛት ይሆን ዘንድ ላንተና ካንተ በኋላ ለዘርህ እሰጣለሁ፣ አምላክም እሆናችኋለሁ ይላል። የእግዚአብሔር ቃል ኪዳን በዘሩ እንደሚባርክ ከዛ በኋላ ምንድነው? በዛ ዘር ምክንያት ነው አምላካችን የሚሆነው። ያ ክርስቶስ መስዋዕትነት ባይኖር አምላካችን ሊሆን አይችልም። ኃጢአት ያጠፋናል፣ እንሞት ነበር። እንዳንሞት ያደረገው አስቀድሞ ክርስቶስ ሊሞትልን ስለተዘጋጀ ነው። በዛም ተስፋ በዛ ቃል ኪዳን ምክንያት ነው እኔና እናንተ ያልጠፋ ነው። የእግዚአብሔር ስም የተመሰገነ ይሁን። ስለዚህ እግዚአብሔር ምንድነው የሚለው? እኔና እናንተ ህዝቡ እንደምንሆን፣ እርሱ አምላካችን እንደሆነ፣ በዘሩ በክርስቶስ በኢየሱስ እንደምንታደግ ያንን ነው ቃል ኪዳን የገባው። ከዛ ውጪ ምንም ነገር የትም ቦታ በአንድም ቦታ እግዚአብሔር ሕግን ጠብቃችሁ ትድናላችሁ፣ ቃል ኪዳኔ ሕግን በመጠበቅ ነው ያለበት ቦታ ምንም ቦታ በመጽሐፍ ቅዱስ ውስጥ አናይም። ሁል ጊዜ ሕዝቤ ትሆናላችሁ፣ አምላካችሁ እሆናለሁ ነው የሚለው። አምላካችሁ እሆናለሁ የሚለው አምላክ ልንሆን የምንችለው ህዝቡ ስንሆን ነው። መጀመሪያ ህዝቡ ለመሆን የምንችለው እርሱ ያዘጋጀልን አስቀድሞ የገባልንን ቃል ኪዳን በልጁ በኢየሱስ ክርስቶስ ስናምን ብቻ ነው። በእሱ ስናምን የእሱ ልጆች የእሱ ህዝብ እንሆናለን፣ እርሱም አምላካችን ይሆናል። ይሄ ነው የእግዚአብሔር ቃል ኪዳን፣ በልጁ እንድናምን። እስራኤሎች ገና ወደፊት ይመጣል ብለው በዛ ነው ተስፋ አድርጎ የሚያምኑት። የእነሱ ደህንነት መሰረት የሚያርዱት በግና ፍየል መስዋዕትነት ሳይሆን ያ ደምና ፍየል በግና ፍየል የሚያሳየው ክርስቶስ፣ የሚያመላክተው ክርስቶስ በእርሱ ነበረ የሚድኑት እነሱም ቢሆን። ዕብራውያን 11 ላይ ስናነብ እናገኛለን ያን ሁሉም በእምነት እንደዳኑ ወይም እንደጸደቁ። ገና ለገና ክርስቶስ ይመጣል ብሎ ያንን የሚያሳይ ምልክት በየጊዜው ይፈጽሙ ነበር። ያ መስዋዕት ማቅረብ ነበር። ነገር ግን የሚያድናቸው ያ መስዋዕት ሳይሆን ክርስቶስ ነበር። ያ የእግዚአብሔር ቃል ኪዳን ነው። በዕብራውያን 8 ላይ ጳውሎስ እስራኤሎች ጋር ችግር ነበረ። ችግር ስለነበረ እንደገና ያንን የመስዋዕትነቱን ሌሎችንም ነገሮች እያነሱ ስላስቸገሩ ጳውሎስ ማነው ዕብራውያን ላይ እዚህ አንዳንድ ነገሮችን ለማስተካከል ይሞክራል። ብዥታ ስላለ ያንን ብዥታ ለማጥራት ዕብራውያን ምዕራፍ 8 ላይ ከቁጥር 6 እንዲህ ይላል። ፊተኛው ኪዳን ነቀፋ ባይኖረው ለሁለተኛው ስፍራ ባልተፈለገም ነበር ይላል። ፊተኛው ኪዳን ነቀፋ ባይኖረው ለሁለተኛው ስፍራ ባልተፈለገም ነበር ይላል። ከዛ ቁጥር 13 ደግሞ አዲሱ በማለቱ ፊተኛውን አስረጅቷል ይላል። አሮጌውና ውራጅ የሆነውስ ሊጠፋ ቀርቧል ይላል። እዚህ ላይ ምንድነው የሚለው? ፊተኛ ይላል የመጀመሪያው ቃል ኪዳን ነው የሚለው። ነቀፋ ያለው ነው የሚለው። ነቀፋ ያለው ነው፣ አሮጌ ነው ነው የሚለው፣ አርጅቷል ነው የሚለው፣ የሚጠፋ ነው ነው የሚለው። እንዴ እግዚአብሔር የገባው ቃል ኪዳን እስካሁን ያየነው በክርስቶስ መዳን ከሆነ የትኛው ነው የሚፈርሰው? የትኛው ነው አሮጌው? አሮጌው ቃል ኪዳን ምንድነው? ቁጥር 8 ላይ እነርሱን እየነቀፈ ይላቸዋል። ዕብራውያን 8 ቁጥር 8 ላይ እነሆ ከእስራኤል ቤትና ከይሁዳ ቤት ጋር አዲስ ኪዳን የምገባበት ወራት ይመጣል ይላል ጌታ። ከግብጽ አገር አወጣቸው ዘንድ እጃቸውን በያዙበት ቀን ከአባቶቻቸው ጋር እንደገባሁት ኪዳን አይደለም ይላል። እነርሱ በኪዳኔ አልጸኑምና እኔም ቸል አልኋቸው ይላል። ከዚያ ወራት በኋላ ከእስራኤል ቤት ጋር የምገባው ቃል ኪዳን ይህ ነው ይላል ጌታ። ሕጌን በልቦናቸው አኖራለሁ፣ በልባቸውም እጽፈዋለሁ ይላል። ይሄ ከዘጸአት ላይ የተወሰደው ነው። እዛ ላይ ምንድነው የሚለው? አስቀድሜ ከእስራኤል ሕዝብ ጋር የገባሁት እንደሱ አይደለም ነው የሚለው።
ያንን አልፈጸሙትም ነው የሚለው። ምንድን ነው ይሄ በእስራኤል ላይ የተፈጸመው የሆነው ነገር ምንድን ነው የሚለው? በመጀመሪያ አንድ ነገር ማንሳት የምፈልገው ምንድን ነው፣ እንድናየው የምፈልገው ይሄ የፊተኛው ቃል ኪዳን ነቀፋ ያለው ነው ይላል። ነቀፋ ያለው ነው ካለ በኋላ አሮጌ ነው ነው የሚለው፣ የሚጣል ነው ነው የሚለው፣ የሚሻር ነው ነው የሚለው። ብዙ ሰዎች ይህንን አሮጌ ቃል ኪዳን የሚሉት አስርቱን ትእዛዛትን ነው የሚሉት። ብዙ ሰዎች እንደዛ የሚሉ አሉ። በፕሮቴስታንቱም ውስጥ ከፕሮቴስታንቱ ውጭም ብዙዎች አሉ እንደዛ የሚሉ። አሮጌው ቃል ኪዳን ሕግን አስርቱ ትእዛዛት ነውና አስርቱ ትእዛዛት ተሽረዋል ይላሉ። አሁን ያለነው በአዲስ ኪዳን ነው። ስለዚህ ሕጉ አያስፈልገንም፣ ሕጉ ተሽሯል ነው የሚሉት። ነገር ግን ቆም ብለን እስኪናስብ፣ ጠለቅ ብለን እንኳን ሳንገባ፣ ይሄ ነገር ምንድነው ብለን ሳናይ እንኳን ሕግ ተሽሯል ስንል ምን ማለታችን ነው? አንድ ሰው አስርቱ ትእዛዛት ወይም ሕግ ተሽሯል፣ በአዲስ ኪዳን ነው የምንኖረው፣ በጸጋ ነው የምንኖረው ሲል ምን ማለቱ ነው? እንግደል፣ እናመንዝር ማለቱ ነው? እንስረቅ ማለቱ ነው? በሐሰት እንመስክር ማለቱ ነው? ወላጆቻችንን አናክብር ማለቱ ነው? ለጣዖት እናምልክ ማለቱ ነው? ለተቀረጸ እንስገድ ማለት ነው? ምን ማለት ነው? ይሄ ሕግ ተሽሯል የሚለው ነገር ይህንን አይመልስም። ይህንን ለማጥራት በብዙ ቦታ መጽሐፍ ቅዱሳችን ስለ ሕግ ይናገራል። Actually ግን አንድ የተወሰኑ ጥቅሶችን ለማየት ከመዝሙረ ዳዊት 19:7፣ መዝሙረ ዳዊት 19:7 ላይ እንዲህ ይላል፣ የእግዚአብሔር ሕግ ፍጹም ነውና ነፍስን ይመልሳል ይላል። የእግዚአብሔር ሕግ ፍጹም ከሆነ፣ ነፍስን የሚመልስ ከሆነ እንዴት መጥፎ ይሆናል? እንዴት ይሻራል? እግዚአብሔር ዘላለማዊ ነው፣ የማይለወጥ ነው፣ የማይዋሽ ነው፣ የማይቀየር ነው። አንድ ቦታ ላይ መጥፎ ነው ካለ ሌላ ቦታ ደግሞ እንዴት ጥሩ ነው ይላል? The same ነገር። ሮሜ 3:31 ላይ ሮሜ 3:31፣ እንግዲህ ሕግን በእምነት እንሽራለን? አይደለም ይላል። ሕግን እናጸናለን እንጂ ይላል። ሕግን እንሽራለን አይደለም ይላል። ሕግን እናጸናለን ይላል ጳውሎስ። በአንድ ቦታ ጳውሎስ ተሽሯል ካለ እንዴት በሌላ ቦታ ደግሞ ሕግን እናጸናለን ይላል? እነኛ አንድ ላይ ሊሆኑ የማይችሉ ናቸው። ክርስቶስ በማቴዎስ ሲናገር ምንድን ነው? ሕግንና ነቢያትን ልሽር አልመጣሁም ነው የሚለው። ለመፈጸም ነው የመጣሁት ነው የሚለው። መፈጸም ማለት fulfillment ማለት ነው። ያንን እንደገና ጳውሎስ በሮሜ 13:9 ላይ ራሱ ያብራራዋል። ሮሜ 13:9 ላይ ከአርስታችን ትንሽ ጋር ቢያያዝም ትንሽ ወጣ ማለት አስፈላጊ፣ ይሄ ነገር ብዙ ችግር እየፈጠረ ስለሆነ ይህንን ማየቱ አስፈላጊ ይመስለኛል። ሮሜ 13 ቁጥር 9 ላይ እርስ በርሳችሁ ከመዋደድ በቀር ለማንም ዕዳ እንዳይኖርባችሁ ሌላውን የሚወድ ሕግን ፈጽሞታልና። አታመንዝር፣ አትግደል፣ አትስረቅ፣ በውሸት አትመስክር፣ አትመኝ የሚለው ከሌላይቱ ትእዛዝ ሁሉ ጋር በዚህ ባልንጀራህን እንደ ነፍስህ ውደድ በሚል ቃል ተጠቃሏል። እነኚህ ስድስቱ ከባልንጀራችን ጋር ስላለው ግንኙነት የሚናገሩ ነው። ለዚህ ነው ባልንጀራህን እንደ ራስህ ውደድ በሚለው ላይ የተጠቃለሉ ይላል እንጂ ጳውሎስ ተሽሯል አይልም እዚህ ላይ። የመጀመሪያ አራቱ ከአስርቱ ትእዛዝ ስናይ ደግሞ ከእግዚአብሔር ጋር ስላለን ነው የሚናገሩ ናቸው። ከዛ ቀጥለን ስናነብ ምንድን ነው የሚለው? ፍቅር ለባልንጀራው ክፉ አያደርግም፣ ስለዚህ ፍቅር የሕግ ፍጻሜ ነው ነው የሚለው። ፍቅር የሕግ ፍጻሜ ነው። አንዳንድ ሰዎች ይህንን ምን ይላሉ? ፍቅር ስላለን ሕግ ተፈጽሟል፣ በቃ ተሽሯል ይላሉ። አይደለም። ፍቅር ሕግን የሚፈጽም ነው፣ fulfill የሚያደርግ ነው፣ ተግባራዊ የሚያደርግ ማለት ነው። ፍቅር ካለኝ ባልንጀራዬን አልገልም፣ አልሰርቅም፣ አልዋሽም፣ አልጎዳውም። እግዚአብሔርን ደግሞ በሐሰት በጣዖትና ምሳሌ በፊቴ አላደርግም፣ የመጀመሪያ አራቱን አላደርግም። ስለዚህ ህግ ምንድነው? ፈጽሟል ማለት ነው። ፍቅር ህግን ፈጽሟል ማለት ነው። Is fulfillment ነው የሚለው በእንግሊዝኛው ላይ እንጂ መሻር አይደለም። ሊሻር አይችልም። ምክንያቱም ሮሜ 7:12 ላይ፣ ሮሜ 7:12 ላይ እንዲህ ይላል፣ ስለዚህ ሕጉ ቅዱስ ነው፣ ትእዛዛቱም ቅድስትና ጻድቅ በጎም ናት ይላል። ቁጥር 14 ላይ ሕግ መንፈሳዊ እንደሆነ እናውቃለን። ሕግ መንፈሳዊ እንደሆነ እናውቃለን። መንፈሳዊ የሆነውን፣ ጻድቅ የሆነውን፣ ቅዱስ የሆነውን እንዴት ሆኖ ነው የሚሻረው? እነኚህ እኮ የእግዚአብሔር ባህሪ መገለጫዎች ናቸው። በዛ ውስጥ በምንመላለስበት ጊዜ እነርሱ ክርስቶስን መምሰልን የሚያሳዩ ናቸው። ስለዚህ ሕግ ተሽሯል። ይህንን ጥቅስ በዕብራውያን ቅድም ያነበብነውን አሮጌ ቃል ኪዳን ነው ብለው የሚናገሩ ሰዎች ይህንን ቆም ብሎ ሊያስቡ ይገባል። ፈጽሞ ከመጽሐፍ ቅዱስ ጋር የሚቃረን አነጋገር ነው። ጳውሎስ እንዲያውም ምንድን ነው የሚለው? በጸጋው ስለዳን ሕግን እንሻር ነው ይላል። እንዲያውም ይላል፣ እንዲያውም ይላል። እንዴት አድርገን ነው የሚለው? በጸጋው የዳንን ሰዎች እንዴት አድርገን እንሽራለን? የዳንነው እኮ ከኃጢአት ነው፣ ከሞት ነው እኮ። ሞትን ያመጣው ኃጢአት ነው። ኃጢአት እስካለ ድረስ ሞት አይቀርም። ስለዚህ ለኃጢአት ጸጋው መፍትሄ ሰጥቶልናል። ከኃጢአት ያድነናል። ከሰራነው ኃጢአት ያድናል። እንደገና ኃጢአት እንዳንሰራ ደግሞ ኃይል ይሆነናል። ለዚህም ነው ክርስቶስ የተባለው። ኢየሱስ ማለት ምን ማለት ነው? ከኃጢአታቸው ያድናቸዋል። ከሰሩት ኃጢአት ያድናቸዋል። ከሚሰሩትም ኃጢአት ደግሞ ኃይል ይሆናቸዋል፣ ኃጢአትን እንዲያሸንፉ በስጋቸው። እና ይህ ጥቅስ ዕብራውያን ምዕራፍ 8 ላይ አሮጌ ትእዛዝ ማነው ኪዳን፣ አሮጌ ቃል ኪዳን፣ ይህ ያረጀ ወይም ደግሞ ስህተት ችግር ያለበት የሚለው ስለ አስርቱ ትእዛዛት አይደለም። ታዲያ ምንድነው ይሄ ነገር ምንድነው የሚለውን ለማየት በዘጸአት ይሄ ጥቅስ የተወሰደው ከዘጸአት ነው። ወደ root ወደ ስሩ መሄድ ያስፈልገናል። ዘጸአት ምዕራፍ 19 ላይ መነሻው እዛ ላይ ነው ያለው። እስከዛ ድረስ እግዚአብሔር ሕዝቤ ትሆናላችሁ ነው። ከዛ በኋላም በብሉይ ኪዳን በሙሉ ስናይ ሕዝቤ ትሆናላችሁ፣ አምላካችሁ እሆናለሁ፣ ቃል ኪዳኔ ይሄ ነው ነው የአባቶቻችሁን ቃል ኪዳን እያለ እየደጋገመ እየደጋገመ ነው የሚናገረው። ነገር ግን በ19 ዘጸአት ምዕራፍ 19 ላይ የተፈጠረ ነገር አለ። ቁጥር 5 ላይ ስናነበው አሁን ቃሌን በእውነት ብትሰሙ ይላል። አሁን እግዚአብሔር ሙሴን ልኮ ነው እንደዚህ ብለህ ንገራቸው ይላል። ይህ የእግዚአብሔር መልእክት ነው ለእስራኤል። አሁን ቃሌን በእውነት ብትሰሙ ክዳኔንም ብትጠብቁ ይላል። የትኛውን ክዳን? አስቀድሞ ለአዳም የገባው፣ ለአብርሃም የገባው፣ ከዛ ለይስሐቅ፣ ለያዕቆብ፣ ከእስራኤል በፊት ለነበሩ ሁሉ እግዚአብሔር የገባው ቃል ኪዳን አንድ ቃል ኪዳን ነው። እርሱም የሚመጣው ክርስቶስ ነው። መስዋዕት ማቅረብ የተጀመረው በእስራኤል አይደለም፣ በምድረ በዳ አይደለም። ከዛ በፊት በኤደን ገነት አዳም ኃጢአት በሰራ ጊዜ እግዚአብሔር የመጀመሪያው መስዋዕት ያቀረበው እሱ ነው። ያ ሁሉ የሚያሳየው የክርስቶስን ምጽአት ነው። ያ ቃል ኪዳን ምልክት ነበረ። የቃል ኪዳኑ ምልክት ነው ያ መስዋዕት። ስለዚህ ስለዛ ነው እግዚአብሔር የሚናገረው አምላካቸው እንደሚሆን ለአብርሃም የገባው ያ ነው። እርሱ አምላካቸው እንደሚሆን፣ እነሱ የእርሱ ሕዝብ እንደሚሆኑ፣ በዘሩ በአብርሃም ዘር እንደሚባረኩ፣ እንደሚድኑ ያ ነው ቃል ኪዳን። ስለዚህ ወደዛ እግዚአብሔር ወደዛ አእምሯቸውን ሊመልስ እየሞከረ ነው። አሁንም ቃሌን በእውነት ብትሰሙ ክዳኔንም ብትጠብቁ ነው የሚለው። ሕግ ጠብቁ አይልም እዚህ ላይ። አንድም ቦታ ሕጌን ብትጠብቁ አይልም እዚህ ላይ። ቃሌን ብትጠብቁ ነው። ክዳኔን ብትጠብቁ ምድር ሁሉ የእናንተ ናትና ከአሕዛብ ሁሉ የተመረጠ ርስት ትሆኑኛላችሁ፣ እናንተም የካህናት መንግስት የተቀደሰም ሕዝብ ትሆኑኛላችሁ። ለእስራኤል ልጆች የምትነግራቸው ቃል ይህ ነው ነው የሚለው። እግዚአብሔር ያለው ምንድን ነው? ቃል ኪዳኔን ለአባታችሁ ለአብርሃም የገባሁትን ቃል ብትጠብቁ እናንተ ለእኔ ርስት ትሆናላችሁ፣ ሕዝብ ትሆናላችሁ ነው የሚለው። ሙሴም መጥቶ ይላል ቁጥር 7 ላይ፣ ሙሴም መጣ የሕዝቡንም ሽማግሌዎች ጠርቶ እግዚአብሔር ያዘዘውን ይህን ቃል ሁሉ በፊታቸው ተናገረ። ሕዝቡ ሁሉ አንድ አፍ ሆነው እግዚአብሔር ያለውን ሁሉ እናደርጋለን ብሎ መለሱ። ሙሴም የሕዝቡን ቃል ወደ እግዚአብሔር አደረሰ። ወገኖቼ ሆይ አስርቱ ትእዛዛት እስካሁን ድረስ አልተሰጠም። የተሰጠው የምናየው በምዕራፍ 20 ላይ ነው። አልተሰጠም። ገና ሳይሰጥ ነው። እግዚአብሔር ያለው ለሕዝቡ ምንድነው? ቃል ኪዳንን ብትጠብቁ ነው። እነሱ የመለሱት ምንድነው? እግዚአብሔር ያለውን ሁሉ እናደርጋለን። የእግዚአብሔር ቃል ኪዳን ክርስቶስ ነው። እነሱ ደግሞ ቃል ኪዳን ከእግዚአብሔር ጋር የሚያደርጉት ምንድነው? እግዚአብሔር የሚለውን ቃል ሁሉ እናደርጋለን ነው። እዛ ላይ ነው ስህተቱ። እስራኤል ከእግዚአብሔር ጋር የገባው ቃል ኪዳን ምንድነው? እግዚአብሔር የሚለውን ሁሉ እናደርጋለን። እዚህ ላይ እግዚአብሔር በሚሰጠን ኃይል የሚል ነገር የለም። በሚያስችለን ሁሉን እችላለሁ የሚል የለም። እዛ ላይ በራሳቸው የተማመኑት ነገር ነው። ይሄ በስጋችን በጉልበታችን በራሳችን ኃይል እግዚአብሔር ከኛ የሚጠብቀውን ከኛ የሚፈልገውን ሁሉ እናደርጋለን ነው ያሉት። ያ ቃል ኪዳን ነው ስህተት የተሰራው። እንግዲህ እግዚአብሔር ይላል በምዕራፍ 20 ላይ እናንተ ማድረግ የምትችሉ ከሆነ እንችላለን እናደርጋለን ብላችሁ ከኔ ጋር ቃል ኪዳን የምትገቡ ከሆነ ቃል ኪዳናችሁ ይህ ከሆነ ከናንተ የምጠብቀው ይሄ ነው ብሎ አስርቱን ትእዛዛት ይሰጣቸዋል። ያ ነው አሮጌው ቃል ኪዳን የሚባለው። እግዚአብሔር የገባው ሳይሆን እስራኤል ቃል የገባው ነው ለእግዚአብሔር። የእግዚአብሔር ቃል የማይለወጥ ነው። ከመጀመሪያው ጀምሮ በክርስቶስ መዳን ነው። አንድ ናት። ያ ነው። እስራኤል ግን እኛ እናደርጋለን ይላል። ከዛ በኋላ ምንድነው የሚለው? ይህንን ቃል ኪዳን በደም ነው ratify ያደረጉ፣ seal ያደረጉት፣ ያተሙት። በዘጸአት 24 ላይ ያንን እናገኛለን። ሁሉን ለማንበብ ጊዜ ስለሌለ ዘጸአት 24 ላይ ከዛ በኋላ መስዋዕት ተደርጎ ቁጥር 6 ላይ ሙሴም የደሙን 24 ቁጥር 6 ላይ ሙሴም የደሙን እኩሌታ ወስዶ በቆሬ ውስጥ አደረገው ይላል። የደሙንም እኩሌታ በመሠዊያው ረጨው። የቃል ኪዳኑንም መጽሐፍ ወስዶ ለሕዝቡ አነበበላቸው። አሁን ይሄ እንግዲህ ዘጸአት ምዕራፍ 20 ላይ ነው ያለው ነው። አስርቱ ትእዛዛት አሉ። መጀመሪያ እግዚአብሔር እሱን አላለ። እነሱ ግን ምንድነው እግዚአብሔር ያለውን በሙሉ ስላሉ እንግዲህ ይሄ ነው ብሎ እግዚአብሔር ሰጣቸው። ያንን የእግዚአብሔርን ቃል እንግዲህ ምን አደረገ ሙሴ? የቃል ኪዳኑንም መጽሐፍ ወስዶ ለሕዝቡ አነበበላቸው ይላል። እነርሱም እንደገና ስህተት ሲሰሩ ስሙ፣ እግዚአብሔር ያለውን ሁሉ እናደርጋለን እንታዘዛለንም አሉ። ሙሴም ደሙን ወስዶ በሕዝቡ ላይ ረጨው። በዚህ ቃል ሁሉ እግዚአብሔር ከእናንተ ጋር ያደረገው የቃል ኪዳኑ ደም እነሆ አለ ይላል። ይሄ የቃል ኪዳን ደም ነው። የቃል ኪዳን ምንድነው? የእንስሳ ደም ነው። በእንስሳ ደም ነው ቃል ኪዳን የገቡት። ያ የእንስሳ ደም ደግሞ ሰውን ፍጹም ሊያደርግ እንደማይችል ጳውሎስ ይናገራል። ለዚህም ነው የተሻለ የሚለው ደም የመጣው በክርስቶስ ኢየሱስ። በእንስሳ ደም ቃል የገቡት ምንድነው? እግዚአብሔር የሚለውን ሁሉ እናደርጋለን። እንግዲህ የምታደርጉ ከሆነ ይሄ ነው ቃል ኪዳኑ፣ እንግዲህ ይሄ ነው። ነገር ግን የመጀመሪያው ቃል ኪዳን አለች። ያ ቢሻር ኖሮ ክርስቶስ ወደዚህ ምድር አይመጣም ነበር። ይሄ አሮጌው የሚለው ምንድነው? እስራኤሎች ለእግዚአብሔር የገቡት ቃል ኪዳን ነው። በዚህ መሰረት ቃል ኪዳን ካንተ ጋር እናደርጋለን ያሉት ነው እንጂ የእግዚአብሔር initiative ወይም እግዚአብሔር የጀመረውና ያመጣላቸው አልነበረም። እሱ ያለው ምንድነው? ቃል ኪዳንን አስቡ ነው። እነሱ እናደርጋለን አሉ። ስለዚህ ወደ ኤርሚያስ 32 ስናይ በብሉይ ኪዳን ያለ ነው። ብዙ ጥቅሶች አሉ ስለ ቃል ኪዳን በብሉይ ኪዳን።
ኤርሚያስ ሁሉን ማንበብ አንችልም። ኤርሚያስ 32:40 ላይ ኤርሚያስ 32:40 ላይ እንዲህ ይላል፣ ለእነርሱም ከማደርገው በጎነት አልመለስም ስል ከእነርሱ ጋር የዘላለምን ቃል ኪዳን እገባለሁ ይላል። የዘላለም ቃል ኪዳን እገባለሁ፣ ከእኔም ዘንድ ፈቀቅ እንዳይሉ መፈራቴን በልባቸው ውስጥ አኖራለሁ ይላል። ያ ነው የእግዚአብሔር ቃል ኪዳን። በልባቸው ውስጥ የእግዚአብሔርን መፈራት መንፈስ ቅዱስን በውስጥ ካላስቀመጠ ማንም ሰው የእግዚአብሔርን ትእዛዝ መጠበቅ አይችልም። እስራኤሎች ያንን ነበረ የሳቱት። በራሳቸው ጉልበት፣ በራሳቸው አቅም፣ በራሳቸው ኃይል፣ ጥበብ፣ ማስተዋል እግዚአብሔር ከኛ የሚጠብቀውን እናደርጋለን ነው ማለት የነበረባቸው። ጌታ ሆይ አንተ ከኛ የምትጠብቀውን እኛ ማድረግ አንችልም፣ ነገር ግን አንተ በልባችን ውስጥ መፈለግንም ማድረግንም አድርግ ማለት ነበረባቸው። አቅሙ የለንም ማለት ነበረባቸው። አንተ በእኛ ውስጥ ግባ፣ በእኛ ውስጥ ኑርና ቃል ኪዳንህን ፈጽም። ለሙሴ የገባውን ማነው ለአብርሃም የገባኸውን፣ ለይስሐቅ የገባኸውን፣ ለአዳም የገባኸውን ያንን ቃል ኪዳን በእኛ ውስጥ ፈጽም። እምነትን አብዛልን፣ ኃይልን ስጠን፣ መንፈስ ቅዱስን ስጠን ማለት ነበረባቸው እንጂ እኛ እናደርጋለን ብሎ በድፍረት መውጣት አልነበረባቸው። እግዚአብሔር ቃል ኪዳንን ጠብቁ ሲል ምን ማለቱ ነው? ልባችሁን ስጡኝ ማለቱ ነው። እኔ ነኝ የምፈጽመው ነው። ምክንያቱም እዚህ ላይ ምንድን ነው የሚለው? እኔ መፈራቴን፣ እግዚአብሔርን መፍራት ማለት እግዚአብሔርን በሙሉ ልብ ማምለክ ማለት ነው። ልብን መስጠት ማለት ነው። እኔ በውስጣችሁ መፈራቴን አስቀምጣለሁ ነው የሚለው። ከእስራኤል የሚጠብቀው ነገር ካለ ልብ መስጠት እንጂ ሌላ የሚያደርጉት አልነበረም። ሁሉን የሚያደርገው እሱ ነበር። ያንን ነው የሳቱ። ያ ነው አሮጌ የሚለው፣ ያ ነው ቃል ኪዳኑ እንጂ የእግዚአብሔር ቃል ኪዳን አዲስና አሮጌ የለም። እስራኤሎች ናቸው ያንን የተሳሳተ መንገድ የወሰዱት። በኤርሚያስ 31 ላይ፣ ኤርሚያስ 31 ላይ ቁጥር 31 ላይ እንዲህ ይላል፣ እነሆ ከእስራኤል ቤትና ከይሁዳ ቤት ጋር አዲስ ቃል ኪዳን የምገባበት ወራት ይመጣል ይላል። የእግዚአብሔር አዲስ ቃል ኪዳን የምገባበት ይመጣልና ቁጥር ጊዜ ለመቆጠብ ቁጥር 33 ወደ መጨረሻው እሄዳለሁ። ከነዚያም ወራት በኋላ ከእስራኤል ቤት ጋር የምገባው ቃል ኪዳን ይህ ነውና ይላል እግዚአብሔር፣ ሕጌን በልቦናቸው አኖራለሁ፣ በልባቸው እጽፈዋለሁ፣ እኔም አምላክ እሆናቸዋለሁ፣ እነርሱም ሕዝብ ይሆኑኛል። ይሄ ነው የእግዚአብሔር ቃል ኪዳን። ሕጌን በልቦናቸው አኖራለሁ ነው ያለው እንጂ ሕግን እሽራለሁ አይደለም። ሕግ በልቦናችን የሚኖረው ለምንድን ነው? ሕግ በልቦናችን ለመኖር ክርስቶስ በእኛ ውስጥ መኖር አለበት። መንፈስ ቅዱስ በእኛ ውስጥ ማደር አለበት። የእግዚአብሔር ሕግ በቤተ መቅደስ አገልግሎት ውስጥ ስናይ በታቦቱ ውስጥ ነው ያለው። በዛ ታቦት እግዚአብሔር የሚያርፍበት ቦታ ነው። እግዚአብሔር ማረፊያ ስላለ ነው ታቦቱ ያለው። እግዚአብሔር በእኛ ውስጥ በሚሆንበት ጊዜ እኛ ቤተ መቅደስ ነን። እግዚአብሔር ቤተ መቅደስ ነን። እኛ በምንኖርበት ጊዜ ታቦቱ ጽላት፣ አስርቱን ትእዛዛት የያዘው ሕጉ በልባችን ውስጥ ይሆናል። ያ ነው ቃል ኪዳን። በልባችን ውስጥ የሚሆነው ደግሞ ምንድነው? በክርስቶስ ስንድን ነው። ለዳኑ ሰዎች ነው እግዚአብሔር ሕጉን በልባችን የሚጽፈው። ምክንያቱም ሕግን መጠበቅ ማለት የቅድስና ሕይወትን መለማመድ ማለት ነው። የዳኑ ሰዎች፣ በእምነት የዳኑ ሰዎች፣ በጸጋው የዳኑ ሰዎች እምነታቸውን ይለማመዳሉ። የቅድስና ሕይወት ይኖራቸዋል። ያ ማለት ሕግን እየጠበቁ ነው የሚሄዱት ማለት ነው። የሚጠብቁት ደግሞ እንደ እስራኤሎች እኛ ራሳችን እናደርጋለን ሳይሆን እግዚአብሔር በልባናችን ስለሚጽፈው ነው። ያንን ስለሚያደርግ ነው። ወገኖቼ ሆይ፣ ዕብራውያን 8 የሚናገረው ጳውሎስ ስለዚህ ስለ አዲስ ኪዳንና ስለ አሮጌ ኪዳን ተሳስታችኋል፣ እስራኤሎች ተሳስተዋል። Still ያንን በድሮ መንፈስ ነበር የሚሄዱት። አይደለም ነው የሚለው ጳውሎስ። ነው ይሄ እኮ አሁን የተጀመረ አይደለም፣ አስቀድሞ እግዚአብሔር የተናገረው ነው። በብሉይ ኪዳን ከኤርሚያስ ነው የሚወስደው እኮ ሕጌን በልቦናችሁ እጽፋለሁ የሚለው። ያ አዲስ ኪዳን ሕጉ በልቦናችን የሚጻፈው ያ አዲስ ኪዳን finally sealed የሆነው፣ የታተመው፣ ቃል ኪዳኑን ያተመው በክርስቶስ ደም ነው። ማቴዎስ 26:28 ላይ እንዲህ የሚል እናገኛለን። እግዚአብሔር ለእኛ የገባው ቃል ኪዳን፣ በብሉይ ኪዳን የታተመው የእግዚአብሔር ቃል ኪዳን ለእስራኤሎች የገባው በምንድን ነው? በደሙ፣ በእንስሳት ደም ነበር። ነገር ግን በአዲስ ኪዳን ውስጥ እግዚአብሔር ቃል ኪዳን የሚገባው ምንድን ነው? በራሱ ደም ነው። ማቴዎስ 26 ላይ ቁጥር 28፣ ማቴዎስ 26 ቁጥር 28 ላይ እንዲህ ይላል፣ ስለ ብዙዎች ለኃጢአት ይቅርታ የሚፈስ የአዲስ ኪዳን ደሜ ይህ ነው ነው የሚለው። ክርስቶስ በሞተበት ጊዜ የአዲስ ኪዳን ደሙ፣ የአዲስ ኪዳን ዋና መደምደሚያና ፍጻሜ ያገኘው በመስቀል ላይ ነው። በደሙ ነው የታተመው። እግዚአብሔር ቃል የገባው፣ አስቀድሞ ዓለም ሳይፈጠር ቃል የገባው፣ ቃል ኪዳን የገባው፣ ለአዳም የገባው፣ ለአብርሃም የገባው፣ ለያዕቆብ የገባው፣ ለሙሴ የገባው፣ በብሉይ ኪዳን በሙሉ ሲኖሩ የነበሩ ሰዎች፣ ነቢያት ሲጠባበቁት የነበሩት ክርስቶስ፣ ያ ቃል ኪዳን፣ አስቀድሞ የነበረው ቃል ኪዳን በመጨረሻ ፍጻሜነት ያገኘው በመስቀሉ ላይ ነው። በደሙ ነው የታተመው። አልቋል፣ ተፈጸመ ነው ያለው። በደሙ ነው ተፈጸመ ያለው። ያንን በምንቀበልበት ጊዜ ከጠላትነት ወደ ልጅነት ማዕረግ እንሸጋገራለን። ያንን ሕግ ክርስቶስ በልባችን ይጽፋል። ስለዚህ መንፈስ ቅዱስ ነው ያንን የሚያደርገው። የመንፈስ ቅዱስ ስራ ምንድን ነው? ሕጉን በልቦናችን መጻፍ ነው። አንድ ሰው በመንፈስ ቅዱስ ነው የምመራው ካለ፣ መንፈስ ቅዱስ በእኔ ውስጥ አለ ያለ፣ ሕጉ ተሽሯል የሚል ከሆነ እነኚህ ሁለቱ አንድ ላይ የማይሄዱ ናቸው፣ የሚቃረኑ ናቸው። ሁለት የተለያዩ መናፍስት ናቸው እንጂ አንድ መንፈስ ይሄንን አያደርግም። በአንድ በኩል ሕጌን አጸናለሁ እያለ በአንድ በኩል እሽራለሁ አይልም። በአንድ በኩል ሕጌን በልቦናችሁ እጽፋለሁ፣ ያ ነው የኔ ቃል ኪዳን ብሎ ሲናገር፣ በአንድ በኩል ደግሞ ተሽሯል አይልም። ሁለቱ የተለያዩ መናፍስት ናቸው። ስለ እነኚህ መናፍስት ሌላ ጊዜ እንመጣበታለን። አሁን ግን ወገኖቼ ሆይ፣ ዋናው ለእኔና ለእናንተ በዚህ በመጨረሻው ዘመን ለምንኖር ሰዎች ይህንን ቃል ኪዳን፣ ክርስቶስ የገባውን ቃል ኪዳን፣ በደሙ የዋጀውን፣ በደሙ ያተመውን፣ የፈጸመውን ቃል ኪዳን፣ ratify ያደረገውን ቃል ኪዳን ያንን በልባችን ሊያስቀምጥ ነው የሚፈልገው። ያም ሕጌን በልቦናችሁ አደርጋለሁ ነው። ሕጉ በልቦናችን ካለ እግዚአብሔርን መሰልን ማለት ነው። እግዚአብሔርን መምሰል ደግሞ የእግዚአብሔር መጨረሻ ዓላማው ያው ነው። Ultimate goal ኡ እሱ ነው። ሕጉን እርሱን እግዚአብሔርን እንድንመስል ያንን እንድናደርግ ነው እግዚአብሔር የሚፈልገው። ለዛ ራሳችንን በየዕለት መንፈስ ቅዱስ በመንፈሳችን ሆኖ አእምሯችንን ስጋችንን እንዲቆጣጠር በጸሎትና በቃሉ ሁልጊዜ ልንተጋ ይገባል። ያንን ስናደርግ፣ አገልግሎት ደግሞ ስንጨምርበት፣ ከሌሎች ጋር መጋራት ስንጨምርበት ህይወታችን እያደገ ይሄዳል። ቅድስናን እየተለማመድን እንሄዳለን። እግዚአብሔርን የበለጠ እየመሰልን እንሄዳለን። ያንን ማድረግ እንድንችል እግዚአብሔር ይርዳን። ራሳችንን ለጸሎት ዝቅ እናድርግ። እግዚአብሔር አምላክ እናመሰግንሃለን ስላስተማርከን። ሕግህን በልቦናችን ጻፍ። አቅም የለንም፣ ችሎታውም የለንም ጌታ ሆይ ቃልህን ለመጠበቅ። ነገር ግን አንተ በእኛ ውስጥ መፈጸም ስለምትችል ስለዛ ተስፋ እናመሰግንሃለን። በልቦናችን ተገኝ፣ ምራን፣ አስተምረን። ስለ ሁሉም ተመስገን በጌታ በኢየሱስ ስም አሜን።